ያረኩት ከፎይ ስጎሬ ንብ ተከትዬ ባይ ጎጃም ወራሪ። ብራናዬ አንቺ ልጅነቴ ጓዴ ተረሳሽ የእሳት ዙሪያው
አድማጮቻችን፣ የዛሬውን ዝግጅት አቀናብሬ የማቀርብላችሁ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። የቴዲ አፍሮን ዘፈን ወደ እንመለስበታለን። ነገር ግን ማስታወቂያ ስላለ እዚህ community ያችን፣ ለዚህም ደግሞ አቶ ከበደ ያው ስራ ላይ ሆኖ ነው እንትን የሚለን። ስለዚህ ከበደ በመስመር ላይ ይኖራል። አቶ ከበደ ከስራ ስለሆነ በጣም እናመሰግነዋለው። እንግዲህ የእህታችን fundraising አለ፣ አስቴር የምትባል፣ በዚሁ ደግሞ በ March 17 ላይ። እና እስቲ ወደ ከበደ። ጤና ይስጥልኝ ከበደ።
እንደምን አደርክ ወርቁ፣ ደህና ነው ወይ?
ደህና። በ March 17 እንትን አለ፣ fundraising ያለ የአስቴር። እስቲ ስለ እሱ ብትገልጽልን። ሶስና እንደውለን ነበር፣ ልናገኛት አልቻልንም። እስቲ ብትገልጽ።
አዎ፣ እርግጥ ሶስና ነበር የግንኙነት ክፍል ኃላፊዋ ለዚህ ጉዳይ። ያው እኔም እያገዝኳት ነው። ሌሎችም ወንድሞቻችን እምቢበል ያው አንተም ሁላችንም እያገዝናት ነው። ሁኔታው ይቺ ልጅ የመጀመሪያ የሴት ታሳሪ ልጇን ከደረቷ ላይ የ6 ወር ልጅ ከደረቷ ላይ ወስደው እሷን ለ8 ዓመት ሲያሰቃዩዋትና ሲገርፏት እስር ቤቱ ላይ ብዙ አይነት ስቃይ ደርሶባት እዛ ውስጥ በሽታ ታማ አሁን ከእስር ቤት ስትወጣ ሕክምና ሲጠየቅ ወደ ውጭ ሀገር ስላሏት ለዛም 30 ምናምን ሺህ ዶላር ስለጠየቋት ብዙ አውቃለሁ። ብዙ ህዝብ የሚረዳ አለ፣ በስቃይም ላይ ያለ ህዝብ አለ። ግን እቺ የሞት አፋፍ ላይ ያለች ከሕክምናውን ካላገኘች ወደ ሞት አፋፍ ላይ ስላለች ለሚሞት ሰው አፋፍ ላይ ላለው ለመርዳት መረባረብ ስላለብን እነዛንም ወደፊትም ጊዜና ሰዓቱ እስከሚፈቅድልን ድረስ ለዚች ላይ መረባረብ አለብን። በዓለም ላይ ነው እንትን የተደረገው። ስለዚህ እባካችሁን March 17 በኤድመንድ Community Center፣ የበርናቢው ኤድመንድ Community Center ላይ ከ3 ሰዓት እስከ 8 o'clock፣ እስከ 8 ማለት ነው።
8።
እዛ ድረስ መጥታችሁ እርዳታችሁን የተቻላችሁንም እርዳታ እጃችሁን እንድትዘረጉልን እንፈልጋለን። እሷንም ለመገናኘት ወደፊት ልጅቷን ለመገናኘት የሚፈልግ እዛ መጥቶ የስልክ ቁጥሯና እንትን እንሰጣለን። ግን እባካችሁን እዚህ ለህሊና ነፃ እንድንሆን፣ እኛ እዚህ ሀገር ቤት ያሉት ናቸው ስቃይና መከራ የሚያገኙት። እኛ እዚህ ማገዝ በሀሳብ መርዳት ስለሆነ እባካችሁ በዚህ ቀን ላይ መጥታችሁ የተቻላችሁን እንድትረዱ በትህትና እንጠይቃለን። የእምቢበል ወይም ግብረ ኃይሉ ነው የሚጠራው። ስለዚህ ይሄ የማንም ፖለቲካ ወይም የማንም ሃይማኖት ወይም የማንም ዘር አይደለም። እችን ሴትዮ ህፃን ልጇን እንድታሳድግ እሷንም ከህይወት እንድናቆያት፣ በህይወት እንድናቆያት ይህ ሕክምና ስለሚያስፈልግ እባካችሁ በዚህ ቀን መጥታችሁ እርዳታችሁን አድርጉ። ለዚሁም ወይዘሮ ሰስናን በስልክ ተገናኟት። ለመርዳት ወይ አንዳንድ ነገር ለመስራት የምትፈልጉ ሁሉ ወንድም ሆነ እህት እባካችሁ ወይዘሮ ሰስናን ጠይቁ። አመሰግናለሁ አቶ ወርቁ። ሌላ የምትጠይቀኝ ጥያቄ ካለ ደግሞ ለመመለስ ዝግጁ ነኝ።
በጣም አንተ ሁሌ ዝግጁ እንደሆንክ ነው ከቤ። በጣም ደስ ብሎሃል መቼስ። አሁን ብዙዎቹ እስረኞች ተፈተዋል። በጣም በዛ ጉዳይ ተደሰትክ ይመስላል። እንዴት ነህ?
አይ አቶ ወርቁ፣ መደሰት ተደስቻለሁ። እንዴት ብትል ከመከራና ከስቃይና ከዛ ግርፊያና ስቃይ ጥፍር ከመንቀልና አንዳንድ መናገር አልፈልግም። እሱን ያው ሆድ ይፍጀው። ከዛ መውጣቱን ተደስቻለሁ። እነሱም እዛ ስቃይ እንዲቆዩም አልፈልግም። በጣም ግን የኢትዮጵያ ሕዝብና ኢትዮጵያ ራሷ እስር ቤት ናት እስካሁን ያለችው እና ኢትዮጵያ አልተፈታችም፣ ህዝቡም ገናም አልተፈታም። አሁን በቅርብ ቀን ትናንትና ወዲያ ደግሞ አባትና ልጅ በጥይት ተገለው አባትየው ሙቶ ልጁ ሆስፒታል ተኝቷል። የ11 አመት ልጅ፣ ይሄ ህፃኖች ልጆች እየሞቱ ነው። እኔ የሶስት መንግስትን አይቻለሁ በህይወቴ ሙሉ እንደዛ አይነት አይቼም ወይም ሰምቼም አላቅም። እና እባካችሁን ጸሎት አድርጉ። አገራችን በሰላም፣ በፍቅር፣ በዘር፣ በሃይማኖት ሳንለያይ አንድ ላይ የምንኖርበት አገር እንዲሆን ቤተክርስቲያኑም በየሃይማኖቱ፣ እስላሙም በየቁርአኑ ሁሉ ጸሎት አድርጎ የሰላምና የጸጋ ህዝባችን እንደ ድሯችን እስላምና ክርስቲያን ሳንባባል ወይ ዘር እኛ የምናውቀው አስተዳደር ነው። የጎሎ ሸዋ አስተዳደር፣ ትግራይ አስተዳደር ነው እንጂ በዘር የተከፋፈለ ሀገር ለህይወታችንም ለወደፊትም ለቤተሰብም ለህፃኖቻችንም ለወደፊት መጥፎ ጠባሳ ትተን ስለምንሄድ እባካችሁን ጸሎት አድርጉ። ይህን መንግስት አንድ በሉት። አብያተ ቤተክርስቲያንም ቄሶቹም ዲያቆኖቹም ፓስተሮቹም አቤት በሉ። ይሄን ነገር እንዲቆም ጸሎት አድርጉልን ነው የምለው እኔ።
በጣም አመሰግናለሁ ከቤ። በጣም ጥሩ ነው አባባል፣ ጥሩ አባባል ነው። አድራሻው የዚህ community center 7433 Edmonds Street በርነቢ ነው እና
721 ነው። አዎ፣ ያው አንድ community ነው ያለው እዛ የኤድመንድ community የ city።
የ city ሁልጊዜ የሚሰበሰብ ቦታ ማለት ነው።
አዎ፣ እዛ ነው።
ከ3 ሰዓት እስከ 8 ሰዓት ምን ዝግጅት አለ? ምን ምግብ አለ ወይ ዝም የሆነ?
ምግብ አለ፣ ምግብ አለ። ያው ምግብ እህቶቻችንና ወንድሞቻችን ያመጡትን እዛው ሁሉ ምግብ አይነት አለ። የጾም ምግብ አለ። ያም ገቢው ክፍያ የለውም።
Okay።
ያው የተቻለውን ሰው ገንዘብን ባይከፍል መጥቶ ጸሎት ቢያደርግ ወይም ሀሳቡን ቢሰጥ ያው እንደ ገንዘብ ነው የምንቆጥረው።
በጣም
ስራ ላይ ያለም ካለ በጓደኞቻቸው ይላካል። ደረሰኝ እናደርጋለን። በትክክል ለልጅቷ መድረሱን ምናልባት ልጅቷ ወይም እህቷ ወይም አባቷ ወጥቶ በሬዲዮን፣ በአንተ ሬዲዮንም በሌሎችም በቫንኮቨር ሬዲዮች በሶስቱም በአራቱም ሬዲዮች ይናገራሉ።
እንታስታውቃላችሁ እንዳለፈው።
ይህ እንደ ድሮ ገንዘብ አተዋቶ ዝም ማለት አይሆን። ይኸው 2-3 አመት በትክክል እየተሰራ ነው ያለው ቫንኮቨር። ስለዚህ ያን ነው እና እባካችሁ እርዷት።
Okay፣ በጣም አመሰግናለሁ። የሚቀጥለው ሳምንትም ያው ትመጣለህ ማለት ነው። ሌላው የሶስና ስልክ ቁጥር 778-895-5016 ነው። እንደዛ ነው።
አዎ፣
የአንተ ደግሞ 604-729-0448 ነው። በዚህ እንዲ
አይ እኔንማ ማንም ሰው አጣውም፣ የሞተውም ሰውም ያውቀዋል። ቁጥሩን ይዞ ነው የሄደው። ችግር የለው። የኔ ምንም
ደግሞ ከሞት
አዎ፣ እዛ ሆነውም ይደውሉልኛል።
አይ ከቤ ለየት ያልክ ሰው ነህ፣ ግድ የለም።
እውነት አዎ፣ የምልህ መሰለህ ሁልጊዜ ማዘን ብቻ ወይ እንትን በቃ ሁኔታውን እየተነጋገ እየሳቅ ማሳለፍ ነው።
በቁም
ምን ይደረግ?
በቁም ነው ሁሉ ነገር አይደለም፣ በቁም ነው።
አዎ
አመሰግናለሁ ከቤ። የሚቀጥለው ሳምንት እንግዲህ እህታችንን ያው fundraising ሲባል ያው ለመርዳት ነው፣ ከሃይማኖት ከዘር ከፖለቲካ ውጪ ነው ብለሃል። በጣም ጥሩ አመለካከት ነው። ሌላው አንድነታችን ወርቅ ነው። በጣም አመሰግናለሁ ከቤ። እንግዲህ ስልክ ቁጥርህን ከማንም ሰው ያውቀዋል፣ እንኳን የቆመና የሞተም ያውቀዋል ያልከው ብዙ ወንድሞቻችን እህቶቻችን ቆመህ በስነ ስርዓት ቀባሪ ያጡትን ስታስቀብር አይተናል።
ያውቀዋል።
ትክክል ነው። አመሰግናለሁ ከቤ።
አመሰግናለሁ። እኔም thank you ይሄን እድል ስለሰጠኝ።
አመሰግናለሁ። አድማጮቻችን የዛሬው ውስጥ አቀናብሮ የማቀርብላችሁ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 FM ቫንኩ።